بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله ዛሬ የምናየው ሕክማ ከጣዓ አላህን መገዛትና ተመራ የዛው ፍሬ የዛ ውጤትን የሚመለከት ነው። ብዙ ጊዜ ዒባዳዎችን እናደርጋለን። እነኚህ ዒባዳዎቻችን ውጤታማ ሆነው ቀልባችን ላይ ውጤት ማሳየት ሲጀምሩ ያ ምን ማለት ነው የሚለውን እናያለን። ውጅዳኑ ተመራቲ አጣዓት ዓጅለን በሻኢሩ ልዓሚሊና ቢውጁድ ልጀዛኢ ዐለይሃ አጅለን። ሰላት እንሰግዳለን፣ ጾም እንጾማለን፣ ዚክር እንላለን፣ ቁርአን እንቀራለን። እነኚህ ዒባዳዎች የሚያመጡት ውጤት አለ፣ የሚፈለጉ results ውጤቶች አሉ። እነኛን ውጤቶች ዱንያ ላይ ማሳየት፣ እነኛ ነገሮች መታየት እኛ ህይወት ላይ ምን ምልክት ነው? የቂያማ ቀን አላህ Subhanahu Wa Ta'ala በእነኛ ስራዎቻችን ምንዳ እንደሚሰጠን የሚያመላክት ነው። إن الصلاة تنهى عن الفحشاء والمنكر፣ ከመጥፎ ነገር ትከለክላለች ሰላት ብሏል። ከጸያፍ ነገር ትከለክላለች ብሏል። ከዛ ነገር መከልከላችን ምልክት ነው። አላህ Subhanahu Wa Ta'ala ያን ስራችንን መቀበሉን የሚያሳይ ምልክት ነው። ኢብን አጣኢላህ ሰከንደሪ አልሕከም የሚባል መጽሐፋቸው ላይ ምን ይላሉ? አንድ ሰው ሰላት ሰግዶ ከመጥፎ ነገር መከልከል ከቻለ ይህ ዱንያ ላይ የተገኘ የሰላት ፍሬ ነው። እንደዚሁም ጾምን አላህ Subhanahu Wa Ta'ala ለዓለኩም ተተቁን እርሱን ትፈሩ ዘንድ ይላል። ስለዚህ አንድ ሰው ጾም በመጾሙ ቀልቡ ረቂቅ ሆኖ ቀልቡ ሳስቶ ማለት ነው ከወንጀል ለመራቅና አላህን የመፍራት ስሜት ከተሰማው ያ ጾም ዱንያ ላይ ያለው ፍሬ ነው። ቁርአን በምንቀራበት ጊዜ ኸሽየተ አላህ ዐዘ ወጀል ወደ አላህ የመቃረብና አላህን ፍራቻ ልባችን ውስጥ ከተፈጠረ ያ የቁርአን መቅራት ፍሬ ነው። ዒልም በምንሰማበት ጊዜ፣ በምንቀራበት ጊዜ፣ መጽሐፍ በምናነብበት ጊዜ እውቀታችን በመጨመሩ ለአላህ ያለን ውዴታ ለአላህ ያለን ከበሬታ በጨመረ ቁጥር ያ የዒልም የመፈለግ ዒልም የመቅራት የማድመጥ ውጤት ነው። እዚህ ምድር ላይ ዱንያ ላይ የምናገኛቸው ውጤቶች ናቸው። እነኚህ የዘረዘርኳቸው ውጤቶች አላህ ዘንድ እነኛ ስራዎች ተቀባይ የመሆናቸው ምልክትና ብስራት ናቸው ማለት ነው። ነዓም፣ አንድ ሙእሚን ስራ በሚሰራበት ጊዜ በይነ አልኸውፊ ወረጃ በሁለት ክንፎች ውስጥ እየበረረ ነው የሚሰራው። ፍርሃት አለበት፣ ግን ደግሞ ተስፋም ያደርጋል። ፍርሃቱ ከሱ የሚመነጭ ነው። ተስፋው ደግሞ ከውጭ በሚመጣለት ከአላህ Subhanahu Wa Ta'ala ልቡ ላይ በሚሰማው ብስራቶች ያንን ፍርሃቱን ያስወግዳል፣ ተስፋ ያደርጋል በአላህ Subhanahu Wa Ta'ala። والذين يؤتون ما أتوا وقلوبهم وجلة፣ ኸይር ስራ እየሰሩ ልባቸው የሚፈሩ ናቸው ሙእሚኖች። በዚህ መልኩ ነው ቁርአን የገለጻቸው። ኸይር ስራ በሚሰሩበት ጊዜ፣ ሰላት በሚሰግዱበት ጊዜ፣ ቁርአን በሚቀሩበት ጊዜ ፍርሃት አላቸው። ነዓም፣ ያ ፍርሃታቸው ከምንድነው የሚመነጨው? አላህ ይህንን ስራዬን ተቀበለኝ ወይስ አልተቀበለኝም የሚል ነው። ነገር ግን እነኛ ስራዎች ፍሬ አፍርተው በሚያዩበት ጊዜ፣ በህይወታቸው ለውጥ በሚያዩበት ጊዜ ግን ያ ስራ አላህ ዘንድ ተቀባይነት ያገኘ መሆኑን የሚጠቁም ብስራት ነውና ውስጣቸው በደስታ ሊፈነድቅ ይችላል። فبذلك فليفرحوا هو خير مما يجمعون። ከምንም ነገር በላይ በኸይር ስራ ላይ መርካት፣ በኸይር ስራ ላይ መደሰትን የመሰለ መልካም ነገር፣ ጥሩ ነገር በዱንያ ላይ የለም። ዱንያ ላይ እጅግ የሚያስደስት ነገር ማለት በመልካም ስራ ላይ የሚገኝ እርካታ ነው። እናም ኢንሻአላህ መልካም ስራዎችን ስንሰራ የሚሰማንን ደስታ፣ የምናገኛቸውን ውጤቶች አላህ እንደተቀበለን ጠቋሚ ናቸውና በርትተን ስራችንን መቀጠል ይኖርብናል እላለሁ። أقول قولي هذا وأستغفر الله لي ولكم، وصلى الله على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
ضالة المؤمن، الحكمة ضالة المؤمن، الحكمة ضالة المؤمن، الحكمة ضالة المؤمن، الحكمة ضالة المؤمن، الحكمة.